የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። ምስጋና ለዚያ በሰማያትም ያለ በምድርም ያለ ሁሉ የእርሱ ለሆነው ለአላህ ይገባው። በመጨረሻይቱም ዓለም ምስጋና ለእርሱ ብቻ ነው። እርሱም ብልሃተኛ ውስጥ አዋቂ ነው። በምድርም ውስጥ የሚገባውን ሁሉ ከእርሷም የሚወጣውን ከሰማይም የሚወርደውንም በእርሷም ውስጥ የሚያርገውንም ሁሉ ያውቃል። እርሱም አዛኙ መሐሪው ነው። እነርዛ የካዱትም ሰዓቲቱ አትመጣብንም አሉ። በላቸው አይደለም፣ ሩቁንም ሁሉ አዋቂ በሆነው ጌታዬ እምላለሁ፣ በእርግጥ ትመጣባችኋለች። የብናኝ ክብደት ያክል እንኳን በሰማያትና በምድር ውስጥ ከእርሱ አይርቅም። ከዚህ ያነሰም ሆነ የበለጠ የለም፣ በግልጹ መጽሐፍ ውስጥ የተመዘገበ ቢሆን እንጂ። ሱረቱ ሰባ። የታሪኩ ርዕስ እኔ አላህን ይዤ ጅን አላሸነፈኝም። የመዳም ልጅ ከሪያድ ክፍል 1። ወደ ታሪኩ ከማምራቴ በፊት ግን በሲሂር፣ በጅን፣ በአይነናስ፣ በድግምት የተጠቃችሁ እህት ወንድሞች፣ ወገኖቼ በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር። ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት ማግኘት ትችላላችሁ። አላህ ያግራላችሁ። ወደ ታሪኩ ልግባ። ኡስታዝዬ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ታሪኬ የሚቃኘው በዚሁ በሪያድ ውስጥ ነው። እዚህ ሪያድ ብዙ ጉድ አለ ኡስታዝዬ። የሰው ልጅ ከጥንቁልና ጋር በኢስላማዊ ሀገር ውስጥ የተሳሰረበት ምክንያት ምንም ሊገባኝ አልቻለም። አንዳንዴም ፖሊሶቹ ልክ ናቸው እኮ የምልበት አጋጣሚ አለ። ስንቱን ተዋግተው ይችሉታል። አንድ ቢሉ ሰው መጠጥ ይሸጣል፣ ሴትን ልጅ ይሸጣል፣ አደንዛዥ እጽ ይሸጣል፣ ጥንቆላ ይሰራል። ሱብሃነላህ። ከዛው ሲያዝ አጂብ ልክ ተበዳይ እንደሆነ ነገር ይሆናል። ኡስታዝዬ እኔ የምሰራባት ሴትዮ ቤት ውስጥ አንዲት ፊሊፒናዊ ትኖራለች። እናም እርሷ የኔ ቀዳሚ ናት። ቢያንስ ከኔ በፊት ቤቱ ውስጥ ለ3 ዓመት ኖራለች። ብዙ ሰራተኛ ለእረፍት ወጥተው ተመልሰው አይገቡም፣ ይቀራሉ። ሁሉም ቶሎ ቶሎ ይወጣሉ። የሚገርመው ቤት ውስጥ የሚጣራ የሚማታ ነገር አለ ይላሉ። ወይ የኔ ነገር ኡስታዝዬ፣ ሰላም ሳልላችሁ ቀጥታ ወደ ታሪክ የገባው። እንዴት ሰንብታችሁልኛል የኔ ልዩ ሰዎች? ኡስታዝዬ የኸልቁ ውዴታ እንዴት እያደረጋችሁ ነው? የተጨነቁ ሰዎች የእፎይታ የእልልታ ደስታና ዱዓቸው እንዴት ተመችቷችኋል? ኡስታዝዬ እናንተን አላህ ባያስገኝልኝ ኑሮ ሱብሃነላህ ብቻ አይወራ ትለያላችሁ። አላህ ይጠብቅልኝ። ወደ ታሪኩ ስመለስ እዚያ ቤት ውስጥ ስገባ ወይም የገባሁበት ቀን ላይ በህይወቴ አይቼው የማላውቀውን ሀይድ መጣ። ማለት በጣም ብዙ ደም ነበር የፈሰሰኝ ራሴን እስኪያዞረኝ ድረስ። ገና ከመግባቴ ራሴን ያመኝ ነበር። በቃ በአንድ ቀን ከምወጣ ብዬ እንደምንም ተቸገርኩ። ያንን ስነግራቸው ምንም አልመሰላቸውም ነበር። ሌላ አረብ ቤት ቢሆን ይፈራሉ፣ ወዲያው ያስወጣሉ። እነርሱ ግን ማስታገሻ ሲሰጡኝና ይለቅሻል ሲሉኝ በቃ ጥሩ ሰዎች ቢሆኑ ነው ብዬ ተገረምኩ። ምን እርሱ ብቻ በጣም የተገረምኩት የፊሊፒኗና የመዳም ቅርርብነት። በቃ ማሻ አላህ እህትማማቾች ነው የሚመስሉት። እንዲህ አይነት ቅርርብ አይቼ አላውቅም። በጣም ታምናታለች። እርሷ ናት መዳም የምትመስለው ትንሽ አረብ ብትመስል። የመጀመሪያ ቀኔ በስቃይ አልፎ ሌሊት ላይ ሞዴስ ልለውጥ ስነሳ ምንም የፈሰሰኝ ነገር አልነበረም። የፊቱም ሞዴስ ደረቅና ንጹህ ነው።
በጣም ግራ ተጋባው። ኋላም ሀማም ገብቼ ስወጣ ፋጡማ የሚለኝን ጥሪ ሰምቼ ኡስታዝዬ በዛ ሌሊት ከ3 ጊዜ በላይ አቤት ብዬ ወጥቻለሁ። አንድም ሰው የለም ነበር። ያ አላህ የማብድ መሰለኝ። በቃ እንቅልፍ ጠፋ፣ መተኛት አልቻልኩም። የምተኛበት ቤት ሙከይፍ ወይም ማቀዝቀዣው ጠፍቷል። ግን ደግሞ በጣም በጣም ነው የሚቀዘቅዘው። ኡስታዝዬ ልብ በሉ፣ ስዑድያ በጣም ትሞቃለች። የኔ ክፍል ብቻ ነው እንዲያ የሚቀዘቅዘው። ጠዋት ተነስቼ ስለ ክፍሉ መብረድ ስጠይቅ ፊሊፒኗ ከሌሎች ክፍል AC ጋር ስለተያያዘ ይሆናል ብላ ብዙ ነገር አወሳስባ አስረድታኝ አለፈች። ግድ የለም ለቅዝቃዜ ራሱ ብዙ ይከፈላል እዚህ ሀገር ብዬ ስራዬን አውቄ መስራት ጀመርኩ። በቃ በየቀኑ በህይወት መነሳቴ የሚደንቃቸው ፍጥሮች ሆኑብኝ። ማለትም ሰላሙኜ ስራ ስሰራ ግራ ይጋባሉ። በተለይ ፊሊፒኗ የሆነ ነገር ስለኔ የምትነግራት ይመስለኛል። ከዚያ ሁሉ በጣም የምበሳጨው የነበረው ኔትወርክ የሌለበት ክፍል ነኝ እና ኔትወርክ ለማግኘት ከክፍሌ እወጣለሁ። ያኔ የተወሰነ አየሩም የተስተካከለ ይሆናል። በዚህ ሁኔታ ያለው 15 ቀን ብሎም ወር አለፈ። ለኔ ምንም የተለየ የምለው ነገር የለም። በባዶ ሜዳ በሌሊት ስሜን ሲጠሩኝ ከመስማቴ ውጪ። ይህንንም ጠይቄያለሁ። ምን አለችኝ መሰላችሁ? አንዳንድ መስኮቶች ስለሚከፈቱ ንፋስ ሽው ሲል ነው የተጠራሽ የሚመስልሽ ብላ አሳመነችኝ። እኔ እረፍት የምወጣበት ሰዓት ደርሶ እረፍት ለመውጣት በምዘገጃጅበት ላይ ሳለው ክፍት የተውኩት በር በኃይል ተዘጋ። ያ ረቢ፣ ምንም ንፋስ እኮ የለም፣ ምንም ነገር አልነበረም። አናቴ በድንጋጤ ነው የቀዘቀዘው። ያ አላህ፣ ልቤ ተሰነጠቀች። ሩጬ ሄጄ በሩን ከፈትኩት፣ ማንም የለም። ተመለስኩና ልብስ ለመልበስ ያዘጋጀሁትን ብፈልግ ብፈልግ ላገኘው አልቻልኩም። ሱብሃንአላህ፣ በጣም ግራ ተጋባው። ማለትም አባያን የሚያክል ነገር ተጣጥፎ ተቀምጦ እንዴት እንዲህ ከመቀጽፈት ይጠፋል? በጊዜው ከራሴ ጋር በጣም ተጣላው። ሌላ ልብስ አዘገጃጅቼ ፍቃዴን ወጣው። በዚህ ሰዓት ነው ከጓደኞቼ ስለ ቤቱ መጥፎነት የሰማሁት። እስካሁን ለምን አልነገራችሁኝም ብዬ ስጣላቸው ስራሽን እንዳናደናቅፍብሽ ብለን ነው፣ እስከ ዛሬ ያለ ስራ ተቀምጠሽ ስለነበር ነው ይሄንን አሉባልታ ያልነገርንሽ አሉኝ። ሀቅ አላቸው። በጣም ስራ አጥቼ ብዙ ጊዜ ቤት ተቀምጫለሁ። ቤቱ ውስጥ ሲሄር ወይም ጅን እንደሚገኝ ከሰው ይሰሙ እንደነበር ነገሩኝ። እኔም ፍርሃታቸው ገብቶኝ ስመጣ የተፈጠረውን ጭምር አጫወትኳቸው። በቃ ወሬው ሰፍቶ ውሎ አደረ። ማታ ላይ እንዲሁ ስንጨዋወት አንዷ ጓደኛዬ እናንተን እንዳናግር የቀልብ ዶክተር አድራሻን ሰጠችኝ። ኡስታዝዬ ስለ እናንተ ያላት ፍቅር ልዩ ነው። ሌሎች ግን ሲያጣጥሉባት ነበር። ዝም ብለሽ ነው ስለምታምኝ ነው እንጂ ምናምን ብለው ብዙ ብዙ መጥፎ መጥፎ ነገሮችን ነገሩን። ያው ለእናንተ ነግሬ ማስቀየምን አልሻም። የአላህ ምርጥ ባሮች ናችሁ። በተራ ወንጀለኞች ሐሜት ጊዜያችሁን አልሻማም። ግን ደግሞ ሁለቱም ይሄንን ያሉኝ ጓደኞቼ ኢማን የላቸውም፣ በጣም ደካሞች ናቸው። የእናንተን አድራሻ የሰጠች ልጅ ደግሞ ፊትም አውቃታለሁ። ማሻ አላህ ተባረከላህ፣ ቁጥብ ተቂ፣ አላህን የምትፈራ ናትና በቃ በእነርሱ ላይ ያለው ሼጧን ነው ይሄንን የሚያደርገው ብዬ አመንኩኝ። እርሷ ግን አድራሻችሁን ስትሰጠኝ የምጠቀምበት አልመሰላትም ነበር። እኔ ግን ሁሉን ነገር ሳነብ ውስጤ በቃ ሳያውቃችሁ ወደድኳችሁ። ኡስታዝዬ እኔ አባቴን በጣም የምወድ ልጅ ነኝ። የመካከለኛ ልጅ ነኝ። ከኔ በላይ 3 ከኔ በታች 3 አሉ። ወደ ውጭ ስሰደድ አባቴ ጭንቅላቴን ይዞ ነው አልቅሶ ዱዓ ያደረገልኝ። ልጄ ችግር እንኳን ቢገጥምሽ፣ ፈተና እንኳን ቢደነቀርብሽ አላህ መውጫውን ደጋግ ባሮቹን ያመላክትሽ ስላለኝ እናንተን አይምሮዬ ወዲያው በዚያው ነበር የሳላችሁ። ለማናቸውም በዛን ቀን ከእናንተ ጋር አውርተን ሕክምና እንደምጀምር ቃል ገብቼ ተለያየን። አሁን ድረስ የሚቆጨኝ ያኔውኑ ሕክምና አለመጀመሬ ነበር። ወደ ስራ ቦታ ስመለስ የምመጣ አልመሰላቸውም። ብዙ ሰው ወጥቶባቸዋል። በተለይ ፊሊፒኗ ተደንቃ ተቀበለችኝ። ኡስታዝዬ ለሁለተኛ ጊዜ እዛ ቤት ደግሞ ስገባ ንስር አጣደፈኝ። የአላህ በጣም ነሰረኝ። እንደ period ጊዜው ብዙ ደም ባይሆንም ግን ደግሞ ለነስር ብዙ ነው። ሻወር ወሰድኩኝ። ውስጤ በቃ ደስተኛ አልነበረም። አሁን እዚያ በገባሁ በሶስተኛ ቀኔ ላይ እንዲሁ ከባዶ መሬት ሌሊት ላይ ጩኸት ቀሰቀሰኝ። ጩኸቱ በቃ በጣም ያስደነግጣል። ሱብሃንአላህ ተነስቼ በፍርሃት ቁጭ አልኩኝ። አሁንም ከርቀት ጩኸት ስሰማ አዑዙ ቢላሂ ሚነ ሸይጣን ረጂም ብዬ ዝም አልኩኝ። ብጠብቅ ጩኸቱ አይቀጥልም። ቀን ሊነጋ አካባቢ ሱብሄን ሰግጄ እንዲሁ ስራ ጉድ ጉድ ስል ፊሊፒኗ መታ እረፍት ላይ ምን አድርገሽ መጣሽ አለችኝ። ጥያቄዋ የጨዋታ ወይም የመግባቢያ አልመሰለኝም፣ የቁጣ ነው የሚመስለው። ጓደኞቼን አግኝቼ ብዬ መለስኩላት። ፊቷ ተለዋውጦ እንደ መገላመጥ ነገር አድርጋኝ ሄደች። እኔ ይህችን ልጅ ቀን ተቀን እየፈራኋት የመሄድ የሚስጥር አልገባሽ አለኝ። ማለትም መዳምን እንኳን እንደርሷ አልፈራትም። ያው በተፈጥሮዬ ፈሪም ነኝ፣ ግን እንደዚች ያለች ሴት ፈርቼም አላውቅም። ኋላ ማታ ላይ ማለት ከአሱር በኋላ ትንሽ ረፍት አግኝቼ ቁርአን አንብቢ በትርፍ ጊዜሽ ብላችሁኝ ስለመከራችሁኝ ክፍሌ ቁጭ ብዬ ያሲንን ስቀራ ሳታንኳኳ በሩን ብርግድ አድርጋ አስደነገጠችኝ። ምን እያደረግሽ ነው አለችኝ። ያው ጅን ልትሆን ትችላለች ብለው ጓደኞቼ ስላስፈራሩኝ አይ ፌስቡክ እየተጠቀምኩ ነው አልኳት። ነይ ማዳም ትፈልግሻለች ብላ ሄደች። የአላህ በጣም ፈራኋት። መዳም ጋር ሄድኩኝ። መዳም እንደ መቆጣት እያለች ከእርሷ ጋር መስማማት አለባችሁ፣ እርሷ ያለችሽን ነገር ብቻ ስሪ፣ እርሷን አታስቀይሚያት አለችኝ። የአላህ እኔም ግራ ተጋብቼ እንዳልተጣላን ነገርኳት። አይ እርሷ ግን ሌላ ነው የነገረችኝ አለችኝ። አስጠንቅቃኝ ተለያየንና ጓደኞቼ ጋር ደውዬ የተፈጠረውን ስነግራቸው በቃ እንድትወጪ ስለምትፈልግ ነው፣ ጣጣውን ስለማትችይው ውጭና ሌላ ቤት ይፈለግልሻል አሉኝ። እኔ ግን ቤቱ ብዙም ስራ ስለሌለው ተመችቶኝ ነበር። እስኪ እሺ አላህ ያውቃል ብዬ ከእናንተ ጋር ለመመካከር ወሰንኩ። ኡስታዝዬ እናንተን ሳማክር ህመም ካለ ህመም ሳይኖር መልቀቁ ኸይር መሆኑን ግን ደግሞ ውሳኔው የኔ መሆኑን ጠቆማችሁኝ። እኔ ግን ውስጤ እውነት እናንተ የአላህ ባሪያዎች ከሆናችሁ ሰው እንደሚለው እኔ የአላህን ቃል ይዤ እንደ ሌሎቹ ማሸነፍ የሸይጧንን ወታደር ማንበርከክ እፈልጋለሁ ብዬ ለራሴ ቃል ገባሁና መቅረትን እንደወሰንኩ ነገርኳችሁ። ሕክምና ለመጀመር ወሰንኩ። ኡስታዝዬ ይሄኔ ነው ጉዱ የፈላው። መጀመሪያ ቀን የሰጣችሁኝ አዝካር ቀራሁኝ። ሌሊት ላይ ክፍሌ እንዴት እንደገባች አላውቅም። ብቻ ከጎን ፊቴ ትይዩ ቆማለች። የአላህ ደንግጬ እኮ ያነቃኝ እርሱ አልነበረም። ውሃ፣ ቀዝቃዛ ውሃ ገለበጠችብኝ። ያኔ አዑዙ ቢላሂ ብዬ ደንግጬ ተነሳው። ክፍል 2 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።